ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ሰላም ጤና ይስጥልኝ። የተወደዳችሁ በያላችሁበት የምድር ጫፍ የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንኳን ወደ መልካም ሰው YouTube channel በሰላም መጣችሁ። እኔ መልካም ሰውና ወንድማችን የማነ አብረናችሁ እንቆያለን። እናንተም አብራችሁን ቆዩ።
መልካም እንግዲህ ምዕራፍ 6ን እንቀጥላለን። ምዕራፍ 6 አሁን በመጀመሪያ ከቁጥር 1 እስከ 4 ድረስ ያለውን እንሰማለን።
እሺ፣ ምዕራፍ 6 ከቁጥር 1 እስከ 4። ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሰራውን ግራህ አትወቅ፣ በስውር የሚያይ አባትህም በግልጽ ያስረክብሃል።
እግዚአብሔር ይመስገን። እንግዲህ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በተራራው ስብከቱ ላይ በምዕራፍ 6 ደግሞ የሚነግረን ነገር ከምዕራፍ 5ቱ ትንሽ ለየት ይላል። ምዕራፍ 5 ላይ በብሉይ እንዲህ ተብሎ ተጽፏል፣ ቀደም ብሎ እንዲህ ተብሎ እንደተጻፈ ሰምታችኋል፣ እኔ ግን እላችኋለሁ እያለ ሕጉን ጠበቅ እያደረገው ነው የመጣው። እዚህ ምዕራፍ 6 አሁን ከቁጥር 1 እስከ 4 ላይ የሰማነው ደግሞ እንደ አማኝ ክርስቶስን እንደሚከተል ሰው ማድረግ የሚገባንን ነገር ደግሞ ይነግረናል። ማለትም አንደኛው ምጽዋት ነው፣ ለድሆች ማካፈል። ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ ያመነ ሰው እንግዲህ ለማመን ለመዳናችን የዘላለምን ሕይወት ለማግኘት እኛ ምጽዋት ስላደረግን፣ ስለጾምን፣ ስለጸለይን አይደለም መዳንን ያመጣ ነው። መዳን በነፃ በእግዚአብሔር በልጁ በኢየሱስ ክርስቶስ በኩል የተሰራ ነፃ ስጦታ ነው። እሱን ማመን ብቻ ነው የሚጠበቅብን። ነገር ግን ይሄኛው ማድረግ ያመነ ሰው ካመነ በኋላ ማድረግ አለበት። ለምን አብርሃም ከማድረጉ በፊት በመጀመሪያ አመነ ተብሎ ነው የተጻፈ። ምንድነው አመነ የተባለው? በዘፍጥረት ምዕራፍ 15 ላይ ወደ ሜዳ አወጣውና የሰማይ ከዋክብትን በምሽት ተመልከት አለው። ዘርህን እንደነኛ አበዛዋለሁ ሲለው አብርሃምም አመነ ጽድቅም ሆኖ ተቆጠረለት ተብሎ ነው የተጻፈ። በቃ አመነ። ይሄንን ሲነግረው እግዚአብሔር ለአብርሃም ገና ይስሐቅ ከዛ በኋላ ማለትም ገና በ10ኛ ዓመቱ ነው ከአባቱ አገር ከወጣ በ10ኛ ዓመቱ ነው ከአጋር እስማኤል የተወለደው። ራሷ ሳራ ወደ አጋር ጋር ግባ ብለው። ነገር ግን ይሄ ነገር ግን የተነገረው ምዕራፍ 15 ላይ ነው። ወደ አጋር ጋር ግባ ያለችው ምዕራፍ 16 ላይ ነው። ስለዚህ ገና ይስሐቅ ከመወለዱ ከአስራ ምናምን ዓመት በትንሹ በፊት አብርሃም ዘርህን እንደዚህ አበዛልሃለሁ ሲለው እግዚአብሔርን አመነው፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል። ከዛ በኋላ የዚህ እምነቱ ማጠንከሪያ ነው ምዕራፍ 17 ላይ ምልክት ተገረዝ ሲባል ተገረዘ። ምዕራፍ 22 ላይ ሄደን ደግሞ ስናነብ አንዱ ልጁን ይስሐቅን ሰዋልኝ ሲለው ቢሞት እንኳን እግዚአብሔር ያስነሳዋል ብሎ ለማድረግ ተዘረጋ አብርሃም እንጂ አብርሃም እምነቱ ገና እምነቱ ራሱ አፍተሮልም የጀመረው ወደማያውቀው ሀገር ውጣ ሲለው ነው። ስለዚህ እምነት መጀመሪያ ነው። እኛም ለመዳናችን ምንም የምንከፍለው ነገር የለም። ለምን? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የሰራው ስራ ነው።
ነገር ግን ያመነ ሰው ግን እምነቱ በተግባር መታየት አለበት። በያዕቆብ 2 ላይ እንደተጻፈው አንተ አምናለሁ የምትል እምነትህን ከስራ ለይተህ አሳየኝ፣ እምነት እኮ ያለ ስራ የሞተ ነው ይላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ 25 ላይ በመጨረሻ በፍርድ ወንበር ላይ ተቀምጦ በቀኝና በግራ አማኞችን ሲከፋፍላቸው በቀኝ ያሉትን ተርቤ፣ ተጠምቼ፣ ታርዤ፣ ታስሬ፣ እንግዳ ሆኜ ብሎ ይሄን አድርጋችሁኛል፣ ኑ እናንተ የአባቴ ብሩካን ብሎ ወደ መንግስቱ እንዲገቡ ይጋብዛቸዋል። በግራ ያሉትን ይሄን ስላላደረጉ ለሰይጣንና ለመላእክቱ ወደ ተዘጋጀ ገሃነም ግቡ ይላቸዋል። ስለዚህ ያመነ ሰው በተግባር መንቀሳቀስ አለበት። በተግባር ከምንንቀሳቀስባቸው የእምነት ውጤት የሆኑ መልካም ስራዎች አንዱ ለተቸገሩ ሰዎች መመጽወት ነው። ስለዚህ ጌታ ይሄንን ምን ብሎ ነገረን? ስትመጸውቱ ግብዞች እንደሚያደርጉት፣ ግብዝ ማለት ያው actor ማለት ነው፣ አስመሳይ ማለት ነው። ፈሪሳውያንን ነው ይሄ የሚገልጠው። እነሱ እንደሚያደርጉት በፊትህ መለከት አታስነፋ። እነሱ ተሰብሰቡ ድሆች ሊሰጡ ነው እኮ ተብሎ እየተነገረ ነበር የሚሰጡት። አንተ እንደዚህ ብለህ አትለፍልፍ ብሎ ጌታ የመስጠትን ስውርነት የበለጠ ሊያደርገው ሲሞክር ሌላው ቀርቶ ቀኝህ የምታደርገውን ግራ አትወቅ ይላል። በጣም ቀኝና ግራ እጅ ያው አካል ክፍሎች ናቸው። ስለዚህ ሌላው ቀርቶ ሚስትህ እንኳን አትወቀው እንደማለት ነው። በቃ ልታደርገው ያገባ ሚስት ካደረገች ደግሞ ባልሽ እንኳን አይወቀው። ልታደርገው የምትፈልገውን ነገር ለሌሎች ልታካፍል የምትፈልገውን ነገር አለበለዛ ግብዞች እንደሚያደርጉት ብትሰጥ የሚሰጣቸው ሰዎች ይጠቀማሉ፣ አንተ ግን አትጠቀምም ነው የሚለው። ዋጋህን already ተቀብለሃል፣ ሰጡ እኮ ከሌ ተብለሃል። እና በየትኛውም ቦታ በየትኛውም ከሁለት በላይ ሆነን ተገናኝተን ስለመስጠት ስናወራ ስሜን ጥሩልኝ አውሩልኝ የምንል ከሆነ ዋጋችን በምድር ላይ ነው። እከሌ ሰጠ እኮ ነው የምንባለው። በእግዚአብሔር ዘንድ አይመዘገብም ወገኖች፣ አይመዘገብም። በቃ ይሄ ግልጽ ነገር ነው። ስለዚህ የእግዚአብሔር ቃል ጌታ ራሱ ኢየሱስ ክርስቶስ ነው ልብን የሚመዝን፣ በፊት ለፊት ልናደርገው ስለሚገባ ነገር ተጠንቀቁ ብሎ የነገረን። ስለዚህ ስትሰጥ ቀኝ የምታደርገውን ግራ እንኳን አትወቀው። ስለዚህ በስውር ስጥ፣ አንተ በስውር ስጥ፣ እኔ እግዚአብሔር ደግሞ በግልጽ እከፍልሃለሁ ይላል። እከፍልሃለሁ። እግዚአብሔር ለድሆች የሚሰጥ ለእግዚአብሔር አበደረ ነው የሚለው ምሳሌ መጽሐፍ ውስጥ። ለድሆች የሚሰጥ ለእግዚአብሔር ያበድራል ነው የሚለው። እግዚአብሔርን ነው የምናበድረው። ያው እሱ ሰጥቶን እኮ ነው የምንሰጠው። ልክ ይሄ ምሳሌ ምንድነው? ልጆችን አሁን በቤተክርስቲያን ውስጥ መባ ሲዞር ስጡ ብለን ስንሰጣቸው ልጆች ከራሳቸው ስራ ሰርቶ አይደለም እኮ መባ የሚሰጡት፣ ግን መስጠትን እንዲለማመዱ እኛው ራሳችን ነው የምንሰጣቸው። ወይም ደግሞ በሌላ ቋንቋ አንዳንድ ጊዜ ለወላጆቻቸው gift ገዝተው ልጆች ይሰጣሉ። ከየት መስሪያ ቤት አግኝተው ነው? አላገኙም። በየጊዜው ወላጆች ሲሰጧቸው ያቺ ከሚሰጧቸው ሳንቲም አጠራቅመው ነው ለወላጆቻቸው መልሰው gift የሚሰጡት። እንደዛ ማለት ነው። እኛ እግዚአብሔር ነው የሰጠን። ከሚሰጠን ነገር ላይ እርሱን ወክለን እንሰጠዋለን። ወይም ደግሞ እግዚአብሔር እኛን treasurer አድርጎናል። ገንዘብ ተቀባይ የገንዘብ ባንኮች አድርጎናል እግዚአብሔር ለሌሎች እንድናካፍል። ለምን የመጣው ስጦታውም የመጣው ከሱ ነው፣ ከኛ አይደለም። ስለዚህ ይሄን ነገር ግን ስታደርግ በስውር አድርገው አብዛት አንተ እንዳደረግክ አድርገህ አድራጊ ነህ ተብለህ እንድትወደስ አትሞክር። እንደዛ ብታደርግ ዋጋ በሰማያት ዜሮ ነው የሚሆነው። ነገር ግን በስውር ብትሰጥ ግን በስውር ስትሰጥ ያየ አባትህ በግልጽ ይከፍልሃል ይላል። እስቲ የሚቀጥለውን ክፍል ደግሞ እናዳምጥ።
እሺ፣ ከቁጥር 5 እስከ 15 ያለውን ነው ማነበው። ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህም በግልጽ ያስረክብሃል። አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተስ እንዲህ ጸልዩ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን። መንግስት ያንተ ነውና ኃይልም ክብርም ለዘላለሙ አሜን። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተም ደግሞ ይቅር ይላችኋልና። ለሰዎች ግን ኃጢአታችሁን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም።
እግዚአብሔር ይመስገን። ይሄ እንግዲህ ደግሞ በጣም በየዕለቱ ከአምላካችን ጋራ የምናደርገው ዋና ተግባር ለክርስትና ሕይወታችን ከእግዚአብሔር ቃል ቀጥሎ ዋና መሰረት የሆነ ነገርን እንዴት ማድረግ እንዳለብን ስለ ጸሎት ጌታ ራሱ ያስተማረው ነው። ሐዋርያትም ጠይቀውታል። ዮሐንስ ደቀ መዛሙርቱን መጸለይ እንዳስተማራቸው እስቲ ጸሎት አስተምረን ብለዋል። ጌታ ያስተማረው ጸሎት ነው ይሄ፣ እንዴት መጸለይ እንዳለብን። እንግዲህ እንዴት መጸለይ እንዳለብን ከመናገሩ በፊት ግን ወደ ጸሎት ወይም ደግሞ ጸሎትን በምናደርግበት ሰዓት ማድረግ የማይገቡ ሁለት ዋና ነገሮችን ይናገራል ጌታ። አንደኛው ይሄንን የሚያደርጉ ሁለት አካላትን ነው። አንደኛው ግብዞች ወይም ፈሪሳውያን፣ ሁለተኛው ደግሞ አህዛብ የሆኑ እነኚህ ሁለቱ እንደሚያደርጉት ጸሎት ስታደርጉ በጸሎት ነገር ላይ ወደ ጸሎት ለመግባት ስታስቡ ይሄን ሁለት ነገር እንዳታደርጉ ይላል ጌታ። አሁን እዚህ ላይ የግልና የማህበር ጸሎት አለ። የማህበር ጸሎት የሚታይ ነገር ነው። የሚታይ ነገር ስለሆነ ማህበር ጸሎት ላይ በህብረት ጸሎቱን በሚመሩት መሪዎች አማካኝነት የምናደርገው ነገር ነው። ይሄ ክፍል የሚያተኩረው በዋናነት በግል ጸሎታችን ህይወታችን ላይ ነው። በግል የጸሎት ህይወታችን ላይ ነው። እንግዲህ ግብዞች ምንድነው የሚያደርጉት? በመንገድ ዳር በማዕዘን corner ላይ ሰዎች የሚተላለፉበት አካባቢ በማምለኪያ ቦታ ሊሆን ይችላል፣ ወይም ደግሞ በመንገድ ዳር በመቆም ግብዞች ጸሎትን ይጸልያሉ። አንተ ፈጽሞ እንደዛ እንዳታደርግ። የግል ጸሎትን ስትጸልይ በመንገድ ዳር በ corner ላይ ሆነህ ጸሎትን እንዳታደርግ። እነሱ ለታይታ ጸላይ ነው አይከሌ ጸላይ ነው እንዲባሉ ያደርጋሉ። ይሄንን አታድርጉ ነው የሚለው ጌታ። ሁለተኛው ነገር አታድርጉ የተባልነው አህዛብ ጸሎታቸው ላይ ደጋግሞ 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 በማድረግ የሚሰሙ ይመስላችኋል። እዚህ ላይ በጣም መጠንቀቅ አለብን። ደጋግመን ጸሎት እንጸልያለን፣ እውነት ነው። አንድን ጸሎት ወይም አንድን ጥያቄ ደጋግመን መጸለይ እንዳለብንም ጌታ ራሱ በምሳሌ አሳይቶናል። ጌታም ራሱ እንዲህ በሉ ብሎ ነግሮናል። በሉቃስ ወንጌል ምዕራፍ 18 ላይ ሳይታክቱ እንዲጸልዩ ይህን ምሳሌ ነገራቸው ብሎ ያቺን መበለት ሴት ንብረት የተቀማችውን በባላጋራዋ ንብረቷ የተወሰደባትን ሴትና ያንን አመፀኛ ዳኛ ምሳሌ አድርጎ ጌታ አስቀምጧል። እና መበለቲቱ ደጋግማ ነው ያንን አመፀኛ ዳኛ ስታስቸግረው የነበረው። ጥያቄዋ ደግሞ ደጋግማ ከሄደች ጥያቄዋም the same question ደጋግማ ታቀርብ ነበረ። ስለዚህ ያ አመፀኛ ዳኛ ሁሌ እየመጣች እንዳትነዘንዘኝ ለዚህ ሴትዮ ልፍረድላት ብሎ ፈረደላት ይላል። እንግዲህማ ሁልጊዜ ወደ እኔ ለሚጮሁት ለሚታመኑብኝ እንዴት ፈጥኜ አልፈርድላቸውም ብሎ ጌታ በምሳሌ ራሱ ጌታ ነው ያስተማረው ይሄን። ስለዚህ ደጋግሞ መጸለይ wrong አይደለም። ደጋግሞ መጸለይ ላይ እዚህ ጋር ጌታ የተናገረው ግን motive ኣቸውን ነው። ደጋግሜ ብለው እኮ ይሰማኛል፣ እስቲ ልደጋግመው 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 በማለት አህዛብ እንደሚያደርጉት ይሄ Motive ኣችሁ፣ intention ኣችሁ እንደዛ አይሁን ነው። እንደው ለጋራ ምሳሌ እንዲሆነን ሁለት ጓደኛሞች ድንገት አንደኛው ለአንዱ ride ሰጥቶት ወደ ቤት ሸኘው እንበል። እየሸኘው እያለ ያ ሸኘው ሰውዬ ቤቱ ጋር ሲደርስ ያን ሰውዬ ከመኪና ወረደው። እንግዲህ አትጥፋ እንጂ ብቅ በል ብቅ በል ቤትም፣ እሺ እንዴ እመጣለሁ፣ እሺ እንዴ እመጣለሁ ሲል አሁን እውነተኛ ቀጠሮ ነው። ያ ጠያቂውም እንድትመጣ ሲለው ተጠያቂውም እሺ እመጣለሁ ሲል ይሄ እንደ ቀልድ አትጥፋ እንጂ ምን ብቅ አትልም እንዴ ሲባል ብቅ አትልም እንዴ እየተባለ የምንለው አባባል እንትን ከልብ ወይም ደግሞ በትክክለኛ ቀጠሮ የተያዘ አይደለም። ይሄ I mean it የምንለው ግን በቃ ሮብ ዕለት 3 PM እመጣለሁ፣ በቃ 3 PM አደራ ጠብቀኝ እመጣለሁ፣ እንግዲህ እኔ አንተ ትመጣለህ ብዬ ነው የምጠብቅህ ወይም አንቺ ትመጫለሽ ብዬ ነው የምጠብቅሽ ብላት ለጓደኛዋ 3 PM ቀጠሮ ከያዘች I mean it ነው። ስለዚህ ይሄ ድግምት ወይም ደጋግሞ ከልብ ያልሆነ መደጋገምና ከልብ መደጋገም ልዩነቱ ልክ እንደዚህ ያክል ነው። ከልብ ያልሆነ አትጥፋ አትጥፋ ብቅ አትልም እንዴ አትገባም እንዴ ወደ ቤት ግባ እንጂ በዚህ ቀን አትመጣም ዝም ብሎ የሚባል አባባል አለ። ደግሞ ከልብ I mean it ሰኞ እመጣለሁ በ8 ሰዓት፣ ሰኞ እመጣለሁ በ3 ሰዓት ተባብሎ ግን ሲቀጣጠሩ ግን በእርግጠኝነት ያው ሌላ መሐከል ላይ እክል ካልሆነባቸው በስተቀር በእርግጠኝነት ለመገናኘት እየተቀጣጠሩ ነው ማለት ነው። ስለዚህ እናንተም እንደ አሕዛብ እንዲህ በመደጋገም ይሄ ያልሆነ ዝም ብሎ ለማለት ያክል አትደጋግሙ። ከልባችሁ መድገምም ካስፈለገ ግን ከልብ መድገም እንዳለ ግን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ አድርጎታል። በማርቆስ ወንጌል መጨረሻ ላይ በጌቴሰማኒ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ይዞ የመጨረሻውን ጸሎት ሲያደርግ እነሱን በሉ እናንተ በዚህ ትጉና ጸልዩ ብሎ እሱ ፈቀቅ ብሎ የድንጋይ ውርወራ ያክል ፈቀቅ ብሎ እየጸለየ አባት ሆይ ፈቃድ ቢሆን ይህች ጽዋ ከእኔ ትለፍ ብሎ ከጸለየ በኋላ መጥቶ አያቸው። ሳያቸው እንቅልፍ ከብዶባቸው ወደ መኝታ እየሄዱ ነገር ተመለከታቸው። ከዛ ጌታ ለአንዲት ሰዓት እንኳን ከእኔ ጋር ልትተጉ አልቻላችሁምን? ስጋ ደካማ ነው፣ መንፈስ ግን ብርቱ ነው። ስለዚህ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎ ተመልሶ ያንኑ ጸሎት ጌታ ደግሞ ጸለየ ይላል። ስንት ጊዜ? ሶስት ጊዜ እንደጸለየው ይናገራል። ሶስት ጊዜ ያንኑ ጸሎት ጸለየው ይላል። ስለዚህ ከዚህ አንጻር እውነተኛ መደጋገም ትክክል ነው። ነገር ግን ስለተባለ ሴት ስለተደረገ ግን ዝም ብለን over and over over and over ብንደጋግም ግን ይሄ አይነቱ ጸሎት እንደ አሕዛብ አትድገሙ ያለው ይሄንን ድግምት የጥንቆላ ማለት አይደለም። አትድገሙ ያለው ደጋግሞ በመጸለይ የሚሰሙ ይመስላቸዋል ነው የሚለው። ሐሳባቸው እንዲህ የሚሰማው ደጋግመን ስንል ነው። ሄዳችሁ በመጽሐፈ ነገሥት ላይ ነብዩ ኤልያስ በቀርሜሎስ ተራራ ላይ አክዓብን እነኛን 450 የበኣል ነቢያትን ማለትም የጣዖት አምልኮ አገልጋዮችን ናና ጥራቸው ካለ በኋላ በሉ እኔ የማመልከው አምላክ ወይስ እናንተ የምታመልኩት አምላክ ነው ብሎ መጀመሪያ እድሉን ለእናንተ ሰጣችኋለሁ። እናንተ መስዋዕት አቅርቡ። እናንተ መስዋዕት ስታቀርቡ በእሳት የሚመልስ ከሆነ የእናንተ አምላክ እውነተኛ ነው። ቀጥሎ እኔ መስዋዕት አቀርባለሁ። የእኔ መስዋዕት የሚሰምር ከሆነ ደግሞ የኔ አምላክ ነው ትክክለኛ። ስለዚህ ሰምቶ በእሳት የሚመልስ አምላክ እርሱ እውነተኛ ነው ብሎ ውርርድ ይዞ በዛ በቀርሜሎስ ተራራ ላይ ቅድሚያ ለእነርሱ ሰጣቸው። ለረጅም ሰዓታት ሰውነታቸውን ሁሉ እየጎዱ እየቧጨሩ ኤልያስ እስከሚያሾፍባቸው ድረስ ምናልባት አምላካችሁ ተኝቶ ይሆናል ወይ ወደ ሩቅ ቦታ ይሆናል ቀስቅሱት እያላቸው መስዋዕቱን አዘጋጅተው ዙሪያውን እየዞሩ ይጮሁ ነበር ይላል መጽሐፍ ቅዱስ። ከዛ በኋላ ያው የነሱ ነገር አለቀ፣ ደከማቸው። ከዛስ በኋላ አሕዛብ ማለት እነሱ ናቸው። ከዛስ በኋላ ኤልያስ መስዋዕቱን አዘጋጀ።
የሚገባውን እዛ ላይ ሄደን እዛ ክፍል ላይ ማንበብ እንችላለን። አዘጋጀ። ካዘጋጀ በኋላ የአብርሃም የይስሐቅ የያዕቆብ አምላክ እውነት እኔ የአንተ አገልጋይ ከሆንኩኝ ይህን ጸሎቴን ስማ ብሎ ገና መጸለይ ሲጀምር ከሰማይ እሳት ወረደ፣ መስዋዕቱንም በላው ይላል። ከዛ በኋላ እነኛን የበኣል ነቢያት ወስዶ ገደላቸው፣ ወደ ወንዝ ወስዶ። ስለዚህ እነሱ ደጋግመው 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 በመጸለይ የሚሰሙ ስለመሰላቸው ማለት motive ኣቸው intention ኣቸው ደጋግመን ስንል ነው የሚሰማው ስል እናንተ እንዲህ አድርጋችሁ አትጸልዩ። ስለዚህ ጌታ ይህን ሁለት ነገር ነግሮናል። የመጀመሪያው እንደ ግብዞች ወይም እንደ ፈሪሳውያን በመንገድ ዳር በ corner ላይ ሆናችሁ በማዕዘን አጠገብ ሆናችሁ ለሰዎች ለመታየት እንዳትጸልዩ። ሁለተኛው ደግሞ እንዲህ ነው የምሰማው በማለት ይሄ motive ነው በጣም አደገኛው ነገር ወገኖቼ። Attitude ኣችን motive ኣችን ነው ከባዱ። ለመጸለይም ለመመጽወትም ምንም መንፈሳዊ እንቅስቃሴዎችን ለማድረግ እግዚአብሔር የልባችንን ዝንባሌ ነው የሚመዝነው። የመጀመሪያው መስዋዕት አቅራቢዎች አቤልና ቃየል ናቸው። እግዚአብሔር ወደ አቤል ቀጥሎ ደግሞ ወደ መስዋዕቱ ተመለከተ። እግዚአብሔር ወደ ቃየል ቀጥሎ ደግሞ ወደ መስዋዕቱ አልተመለከተም ነው የሚለው። ስለዚህ ዕብራውያን ላይ መጥቶ ስለ አቤል ሲናገር አቤል በእምነት ያን መስዋዕት አቀረበ እንጂ የመስዋዕቱ አይነት አይደለም ችግሩ። ምዕራፍ 11 ላይ ዕብራውያን 11 ላይ የመስዋዕቱ አይነት አይደለም ችግሩ፣ በእምነት አቀረበው ነው የሚለው። ስለዚህ የምናቀርብበት attitude ነው ወሳኙ ነገር። ስለዚህ ይሄ corner ላይ መንገድ ዳር ላይ ቆሞ መጸለይ የግብዞች የፈሪሳውያን የጸሎት አይነት attitude ኡ ለመታየት ነው። የአህዛብ ደግሞ ደጋግመን በማለታችን እንሰማለን። ይሄ ቴክኒክ ማወቅ እንዲህ ብናደርገው ነው የምንሰማው የሚል attitude ኡን ነው ጌታችን ኢየሱስ ክርስቶስ አስቀድሞ ከዚህ ከሁለቱ ነገር ተጠንቀቁ አለን። አንተ ግን ስትጸልይ ብሎ ልክ እንደ ምጽዋቱ ወደ እልፍኝህ ግባ አለ። የግል ጸሎት ነው። ወደ እልፍኝህ ግባ፣ በሩንም በኋላ ዝጋው። በስውር ለሚያይህ አባት ጸልይ፣ እርሱ በግልጽ ይከፍልሃል። ስለዚህ የግል ጸሎቶቻችን በተቻለ አቅም ሁኔታዎች ተመቻችተውልን ጠዋትና ማታ በራሳችን ቦታ ስንጸልይ ወይም ደግሞ መኪና ካለ መኪናችን ውስጥ ስንጸልይ ወይም ደግሞ በየትም ቦታ ሆነን ስንጸልይ በፍጹም ሰዎች በጸሎት ውስጥ እንዳለን እንዲያውቁ ማድረግ የለብንም። ይሄን የምናደርግ ከሆነ ዋጋችን እዚሁ መሬት ላይ ይቀራል ማለት ነው። ስለዚህ ጌታ ይሄንን አታድርጉ ብሏል። የህብረት ጸሎት ሌላ ነው። የህብረት የህብረት ነው። በቃ የህብረት ይታያል። ስለ ግል ነው ይሄ እዚህ ጋር የሚያወራው። ከዛ በኋላ ምን አይነት ጸሎት እንደምንጸልይ የጸሎቶች ሁሉ የበላይ የሆነውን ግሩም ሞዴል ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብላችሁ ጸልዩ ብሎ አስተማረን። ይሄ ጸሎት በጣም ልብ ብለን አስተውለን መመልከት ያለብን ክፍል ነው። እንግዲህ አባታችሁ በሰማይ ነውና ስትጀምሩ በሰማያት የምትኖር አባታችን ሆይ በሉ ይላል። በእርግጥ እግዚአብሔር መንፈስ ነው፣ በሁሉ ቦታ አለ። ጌታን ቅርብ ነው ይለዋል ፊልጵስዩስ መጽሐፍ ላይ። በትንቢተ ዳንኤል ላይ ከእስትንፋሳችን ይልቅ ቅርብ ነው ይለዋል። እግዚአብሔር በጣም ቅርብ ነው። እስትንፋስ የመጨረሻው ነው የሰው ልጅ፣ ለዛም ቅርብ ነው። ግን በሰማያት የምትኖር አባታችን ሆይ በሉት። ከዛ በዚህ በአባታችን ሆይ ላይ ስድስት ዋና ዋና ሐሳቦች አሉ። የመጀመሪያው በሰማያት የምትኖር አባታችን ሆይ ካልን በኋላ ስምህ ይቀደስ ነው። ቀደሰ ማለት አመሰገነ ማለት ነው። ስምህ የተመሰገነ ይሁን። የእግዚአብሔርን ስም ማመስገን የመጀመሪያው ነው። እግዚአብሔር ሆይ ተመስገን ማለት አለብን። አሮንና ሙሴ ለሁለተኛ ጊዜ ህዝቡ ውሃ የለንም ብለው ባሉ ጊዜ የመጀመሪያውን ዘጸአት 17 ላይ አለቱን በበትር ምታው አለው።
ኦሪት ዘሁልቁ ምዕራፍ 20 ላይ ግን ያለው አለቱን ሂድና ተናገር ነበር ያለው። አሮንና ሙሴ በመጀመሪያው ልምምዳቸው ሁለተኛውንም አለቱን መቱት። ከአለቱ ውስጥ ውሃው ወጣ። ሙሴን የሚያክል ታላቅ ሰው ምንም በዚህ እስራኤላውያንን ከግብጽ ምድር አውጥቶ በመምራቱ ሂደት ላይ ምንም እንከን የማናገኝበት ሙሴ፣ ይህች ግን ስህተት ተገኘችበት። እግዚአብሔር ያለው ምንድነው? በሕዝቤ በእስራኤል ፊት አልቀደሳችሁኝምና ስላልቀደሳችሁኝ በእምነት ያንን አድርጎ ያልኳችሁን ስላላደረጋችሁ አንተም ወንድምህም አሮን እስራኤላውያን ይገቡበታል ወደ ተባለው ወደ ተስፋይቱ ምድር አትገቡም አለው። ሁለት ጊዜ ሁለተኛ ጊዜ እንኳን ጠይቆት ነበር። ልግባ ብሎ ጠይቆት ነበር። ሁለተኛ ይሄን ጥያቄ እንዳታነሳ አለኝ ይላል ኦሪት ዘዳግም ምዕራፍ 3 ላይ። በእናንተ ምክንያት ነው የሚለው ሙሴ መግባት አልቻልኩኝም አለ። ከዛ ይልቅ በናባ ተራራ ላይ ሆኖ ተስፋይቱን ምድርን ተመለከታት፣ መግባት ግን አልቻለም። ስለዚህ ስምህ ይቀደስ። ለምን በምናልፍበት ነገር ላይ ሁሉ እግዚአብሔር አንተ ትክክል ነህ ማለት ነው። አንተ አዋቂ ነህ ማለት ነው። ስምህ ይቀደስ ብዙ ነገርን ያጠቃልላል። አንተ ትክክል ነህ፣ አንተ አዋቂ ነህ፣ ስምህ ይቀደስ፣ ስምህ ይቀደስ። ይሄ የመጀመሪያው ነጥብ ነው። ከዛ ሁለተኛው ነጥብ መንግስትህ ትምጣ። ለምን መጥምቀ መለኮት ዮሐንስም ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስም የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር ሲገለጥ የምትመጣዋ መንግስት አለች። ከዛ በፊት ደግሞ በሮሜ 14 ላይ እንደተጻፈው የእግዚአብሔር መንግስት በመካከላችሁ ናት የተባለው የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ደስታና ሰላም ነው ይላል። ይሄ የመንፈስ ቅዱስ ደስታና ሰላም የእግዚአብሔር መንግስት በመካከላችን የመሆኗ ምልክት ነው። ስለዚህ በዚህ ጸሎት ላይ መንግስትህ ትምጣ ብላችሁ ጠይቁ አለ። ጌታ ወደኛ እስከሚመጣ ወይም እኛ ወደ ጌታ በየግላችን እየተጠራን እስከምንሄድበት ሰዓት ድረስ የእግዚአብሔር መንግስት በመካከላችን በግል ህይወታችን ውስጥ እንድትገኝ መማፀን ያስፈልጋል። በዚህ ጸሎት ውስጥ ማለት ነው። Seriously ይሄንን ቃል ማየት አለብን። ስምህ ይቀደስ፣ በሁሉ ነገር perfect ነህ እግዚአብሔር፣ ትክክል ነህ፣ ስራ በፍርድህ ትክክል ነህ፣ የተመሰገንክ ሁን፣ የተቀደስክ ሁን ብለን መናገር የመጀመሪያው ነው። ሁለተኛው መንግስትህ ትምጣ። ያቺ በክብር የምትገለጠዋ መናፈቅ አለብን። በዮሐንስ ራእይ መጨረሻ ላይ ዮሐንስ ራእዩን ሲደመድም አሜን ጌታ ኢየሱስ ሆይ ቶሎ ና ነው ያለው። ቶሎ ና ነው ያለው። ስለዚህ ያቺ የመጨረሻዋ የምትገለጠዋ መንግስት አለች። ወደዛ እስከምንሄድ ደግሞ ድረስ በመካከላችን የምትገለጠዋ መንግስት ትምጣልን ሁል ጊዜ በየሰዓቱ በየደቂቃው። ለምን የእግዚአብሔር መንግስት ትርጉሟ ምንድነው ተብሏል? መብልና መጠጥ ሳትሆን በመንፈስ ቅዱስ የሆነ ደስታና ሰላም ናት። ሶስተኛው ነገር ፈቃድህ በላይ በሰማይ እንደሆነች እንዲሁ በምድር ትሁን። የእግዚአብሔር ፈቃድ በላይ በሰማይ ያለምንም መከልከል ነው የሚፈጸመው። መላእክቱ ቅዱሳን ናቸው። ያለምንም መከልከል በላይ በሰማይ የእግዚአብሔር ፈቃድ ይፈጸማል። በታች በምድር አሁን እኛ ባለንበት ቦታ ላይ ግን የእግዚአብሔር ፈቃድ ተግዳሮት አለበት። የመጀመሪያው ፈቃዱ እንዳይፈጸም ጥንተ ጠላታችን ዲያብሎስ አለ። አሁን ደግሞ ራሳችን ሰዎች ፈቃዱን ለመፈጸም ዳተኞች ነን፣ ሰነፎች ነን። እንደገናስ ደግሞ ራሳችን ፍላጎትም የለንም። የለበስነው ስጋ ይሄ በውስጣችን ያለው አመፀኝነት የእግዚአብሔር ፈቃድ እንዲፈጸም አይፈልግም። ለዚህ ነው አንዳንድ ጊዜ ሳይሆን ብዙ ጊዜ በህይወታችን በቀን ተቀን ውሏችን አንድ ነገር ለማድረግ ፈልገን አልሆን ሲለን ፈቃዱ ባይሆን ነው ብለን መቀበል አንችልም። እንዴት ብለን ከሰዎች ጋር እንጋጫለን፣ ከራሳችን ፕሮግራም ጋር እንጋጫለን፣ ከቤተሰቦቻችን ጋር እንጋጫለን። ነገር ግን ጌታ ነግሮናል በያዕቆብ መልእክት ምዕራፍ 4 ቁጥር 13 ላይ አንድ ነገር ለማድረግ ብትፈልጉ ጌታ ቢፈቅድና ብንኖር በሉ ነው ያለ። ይሄንን ሐሳብ deep inside ልባችን ውስጥ ካስገባነው እኛ በምንፈልገው መንገድም ሲሆን የኛን አሪፍነት አናሳይም፣ ከኛ በማንፈልገው በተቃራኒ ሲሆንም አንናደድም። ስለዚህ በላይ በሰማይ ያለምንም መከልከል የሚሆነው ፈቃድህ በታች በምድር በእኛ ውስጥ እንዲሆን እንለምንሃለን ማለት ነው። ፈቃድህ በላይ በሰማይ እንደሆነች እንዲሁ በምድር ትሁን። የእግዚአብሔርን ፈቃድ ላለመቀበል ሰው በጣም ነው የሚደረደረው። በማቴዎስ ወንጌል ምዕራፍ 16 ላይ ሰዎች እኔን ማን ይሉኛል ብሎ ጌታ ሲጠይቃቸው አንዳንዶች ነብዩ ኤልያስ ነው፣ አንዱ ኤርሚያስ ነው ይለዋል፣ አንዳንዶች ከነቢያት አንዱ ነው ይለዋል። እናንተስ ማን ትሉኛላችሁ አላቸው። ጴጥሮስ ያው ፈጠን አለና አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ ሲለው ጌታ ይሄንን ስጋና ደም አልገለጠልህም የአባቴ መንፈስ ነው የገለጠልህ አለው። ከዛ እዛ ወረድ ብሎ ጌታ ስለመጣበት የመጨረሻው ዓላማ ለጸሐፍትና ለፈሪሳውያን ተላልፎ እንደሚሰጥ፣ እነሱ ለጲላጦስ አሳልፈው እንደሚሰጡት፣ ለገዢዎች አሳልፈው እንደሚሰጡት፣ እንደሚታሰር፣ እንደሚገረፍ፣ እንደሚሰቀል፣ እንደሚሞት፣ እንደሚነሳ ሲነግራቸው ጴጥሮስ የጌታን እጅ ይዞ ወስዶ መምህር ሆይ እንደዚህ አትበል፣ ይሄም አይሆንብህ አለው ይላል። The same ጴጥሮስ እግዚአብሔር መንፈስ የሰራበትን ጴጥሮስ ጌታ ምን አለው? አንተ ሰይጣን ከኔ ዞር በል፣ የሰውን እንጂ የእግዚአብሔርን ሐሳብ ፈቃድ አታውቅም ነው ያለው። ስለዚህ የእግዚአብሔር ፈቃድ በላይ በሰማይ ያለመከልከል እንደሆነ እንዲሁ በምድር እንዲሆን መጸለይ አለብን። ምድር የተባለ ይሄ ግዑዙ ነገር አይደለም፣ በእኛ ህይወት ላይ ማለት ነው። እኛ ነን ካፈር የተሰራ ነው። በእኛ ህይወት ላይ ፈቃዱ እንዲፈጸም የእግዚአብሔርን ፈቃድ እንድታውቁ ትጉ ይለናል ሮሜ ምዕራፍ 12 ላይ። የእግዚአብሔር ፈቃድ በጎ፣ ፍጹም፣ ደስ የምታሰኘው ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሮ መታደስ ተለወጡ ይላል። የእግዚአብሔርን ፈቃድ ለማወቅ renewal mind ያስፈልጋል። የታደሰ አእምሮ በማን? በእግዚአብሔር ቃል፣ በመንፈስ ቅዱስ፣ በክርስቶስ ኢየሱስ ደም የታጠበ አእምሮ ያስፈልጋል ፈቃዱን ለማወቅ። ለጸሎቶቻችንም መልስ የምናገኘው ፈቃዱን ስናውቅ ነው። በአንደኛ ዮሐንስ ምዕራፍ 5 ላይ እንደ ፈቃዱ አንዳች ብንለምን ይሆንልንማል ይላል። ራሱ ጌታ እኔ ወደዚህ ምድር የመጣሁት የአባቴን ፈቃድ ልፈጽም ነው። This is the biography of Christ። በቃ የኢየሱስ ክርስቶስን biography ባጭሩ ጻፉ ብንል ዮሐንስ 6:38 ላይ ነው ያለው። የጌታን የአባቴን ፈቃድ ልፈጽም መጣሁ ነው ያለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከጽንሰቱ እስከ እርገቱ ድረስ በራሱ አልሄደም፣ በአባቱ ፈቃድ ነው የሄደው። ለዚህ ነው ፊልጵስዩስ 2 ላይ ራሱን ባዶ አደረገ ይላል። ባዶ አድርጎ የአባቱን ፈቃድ ነው የሚያዳምጠው። እንደዛ ካላዳመጥን የእግዚአብሔር መስመር መከተል አንችልም። ሄኖክ በእግዚአብሔር ተወሰደ ሞትን ሳያይ የተባለው አካሄዱን ከእግዚአብሔር አካሄድ ማለት በእግር አብረው ሄዱ ማለት አይደለም። የእግዚአብሔርን ፈቃድ ነው የተከተለው። ስለ አብርሃም በኦሪት ዘፍጥረት ምዕራፍ 26 ላይ ለይስሐቅ ሲነግረው አባትህ አብርሃም ሕጌን፣ ትእዛዜን፣ ፍርዴን፣ ፈቃዴን ይፈጽም ነበር ይለዋል። የተጻፈ ሕግ እኮ የለም፣ ግን እግዚአብሔር የሚነግረው ነገር አብርሃም ይከተል ነበር። ስለዚህ ያ በሰማይ ያለመከልከል የሚሆነው ፈቃድ በታች በእኛ በምድር ላይ ይሁን። ይሄ ሶስቱ በቀጥታ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። ከአምላካችን ጋር ለአምላካችን የመሰጠትን የመሆንን ነገር ወደ እግዚአብሔር የመሆንን ነገር ያሳያል። ከዛ የሚቀጥለው ሶስቱ ነገሮች በቀጥታ እኛን ደግሞ እንዲህ ብለን እንለምናለን። የዕለት እንጀራችንን የዕለት it is daily food ነው የተባለው። Give us today our daily bread። የዕለት እንጀራችንን ስጠን ለዛሬ። በቃ የዕለት ነገራችንን ለዛሬ የሚያስፈልገንን ነገር እግዚአብሔር አምላካችን ሆይ ስጠን ለዛሬ ብላችሁ ለምኑ ይላል። አሁን ለሳምንት፣ ለወር፣ ለምናምን በቤት ተገዝቶ የሚቀመጥ ነገር አለ። ግን ስላለ እኛ እንበላዋለን ማለት አይደለም። የመጀመሪያው ወደ አፋችን ከሚገባው ነገር ጀምሮ የምንለብሰውን ነገር ሁሉ function ኑን ለማድረግ የኛ ሰውነት እንዲንቀሳቀስ የዕለት ነገራችን መንቀሳቀስ አለበት። የአካል ክፍላችን መንቀሳቀስ አለበት። የምንመካበት ነገር አለ። እግዚአብሔር ካልፈቀደ እጅን ወደ ወጭት ወይም ወደ ምግብ ጠረጴዛ ወይም ወደ ምግብ ሳህን ዘርግቶ በማንኪያም ይሁን በሹካ ለማንሳት የእግዚአብሔር እርዳታ ያስፈልጋል። አሁን ጤነኞች ስለሆነ እናነሳለን፣ ግን እያየን ነው በአይናችን ሰዎች ገና በልጅነታቸው በ middle እድሜ በኋላ እድሜ ላይ አቅቷቸው እናያለን። አልፎ ተርፎ ደረቅ ነገር ማስገባት አቅቷቸው በ tube ሲመገቡ እናያለን። ስለዚህ ይሄንንም እግዚአብሔር ስለረዳን ነው ብለን ማመን አለብን። ስለዚህ የዕለት እንጀራችንን ስጠን ለዛሬ እንላለን በአራተኛው ነጥብ ላይ። አምስተኛው እንግዲህ ቅድም ጌታ እንደሚደግሙት ሰዎች በመሰማት ብዙ በመደጋገም የሚሰሙ እንደሚመስላቸው ሰዎች ካልጸለይ ነው በስተቀር ሁሉም በጣም እያተኮርን እያስተዋልን መጸለይ አለብን። ይሄን አምስተኛው ግን እጅግ የምናተኩርበት የምናስተውልበት ነገር ነው። እኛም የበደሉንን እኛ ነን እኮ ደግሞ በጣም ለኛ ነው መጀመሪያ የተሰጠን፣ እኛ ጨርሰናል ነው። እኛም የበደሉንን ይቅር ብለናቸዋልና okay በደላችንን አንተ ደግሞ ቀጥላ ይቅር በለን ነው እኮ የምንለው። ይሄንን ቃል በእውነት በግል ህይወታችን እንጸልይ ካልን maybe የዕለት እንጀራችን ላይ ምንቆም ይመስለኛል። መጸለይ ያቅተናል። በእውነት እያስተዋልን መንገዳችንን እየመረመርን የበደሉንን ተባለ የበደልናቸውን እንኳን አይደለም የበደልናቸውን ይቅር በለኝ ብለን ብንል ማለትም አለብን፣ ግዴታችን ነው። ምናልባት አንዳንዱ ይቅር በለኝ የምንለው case በፖሊስም ሊያስከስሰን ይችላል። የበደሉንን ነው የሚለው። በአጭር ቃል ከእኛ ገንዘብ የወሰደብንን ሰው ገንዘቡን ሳይመልስልን ይቅር በለው ማለት ነው እንጂ እኛ የሰው ገንዘብ ወስደን ይቅር በለን ብለን ማለታችን አይደለም። ያማ ወንጀለኞች ነን። በትክክል ከነወለዱ መክፈል አለብን። ግን የበደሉንን እኛ ምንም ሳናደርጋቸው የበደሉንን ሰዎች እኛ ይቅር ብለናቸዋል። እባክህ ጌታ ሆይ ደግሞ አንተ የኛ በደል ይቅር በለን ነው የምንለው። ጌታ የሚዘገይ ይመስላችኋል? ይሄን ብንለው በእውነት ካደረግነው ይሄ አምስተኛው ነጥብ ነው። በጣም ልናስብበት ያስፈልጋል። እኛ የሌሎችን በእኛ ላይ ያደረጉትን ምንም ሳናረጋቸው የበደሉንን ሰዎች ይቅር ብለናልና እኛን ይቅር በለን እያለን ይሄ አምስተኛው ነጥብ ነው። ስድስተኛው ነጥብ ከክፉ ሁሉ አይደለም። ብዙ ሰው በተለምዶ ከክፉ ሁሉ ይላል። ክፉ ነው የተባለው። ክፉ represent የሚያደርገው ዲያብሎስን ማለት ነው። ከክፉ አድነን እንጂ ወደ ፈተና አታግባን። ከክፉ ሁሉ አይደለም፣ ከክፉ ነው የተባለው። ይሄን በጣም ስንጸልይ በጣም ስለተለመደ ሁሉም ከክፉ ስለተለመደ ያው ምንባብ ስለሆነ ከክፉ ሁሉ ነው የሚለው ሰው ሁሉ። No፣ ከክፉ አድነን እንጂ። You can read it. እንግሊዘኛውም ላይ do not lead us into temptation but deliver us from evil one ነው የሚለው። ስለዚህ ከክፉ አድነን እንጂ ወደ ፈተና አታግባን። ይሄን ወደ ፈተና አታግባን እያልን መለመን አለብን። ፈተና እንደሚኖር ጌታ ነግሮናል። ግን ራሱ ጌታ ደግሞ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ብሎናል። ስለዚህ ከክፉ አድነን እንጂ ወደ ፈተና አታግባን። እንዲህ ባልን ቁጥር ፈተናዎች ቢመጡ በአቅማችን ልክ በአንደኛ ቆሮንቶስ ምዕራፍ 10 ላይ እንደተጻፈው ከፈተናው ጋራ ጌታ ራሱ መውጫውን ያዘጋጅላችኋል፣ ከምትችሉት በላይ አትፈተኑም ተብሎ የተጻፈው ቃል ይደርስልናል። ለምን ሁሌ በተጋን ቁጥር ነው ነገሮችም ቅልል የሚሉልን ለኛ። ስለዚህ እዚህ ጋር ከክፉ አድነን። ክፉ 24 ሰዓት 7 ቀን አይተኛም። በአንደኛ ጴጥሮስ ምዕራፍ 5 ላይ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራልና በዓለም ያሉት ወንድሞቻችሁ ይህን መከራ እንዲቀበሉ አውቃችሁ ጸንታችሁ በእምነት ተቃወሙት ይላል። Okay፣ በዓለም ላይ አሁን በአዲስ ኪዳን በስጋ ሁለት አይነት መጋደል ነው ያለን። አንደኛው የምንጋደለው ከኃጢአት ጋር ነው። በዕብራውያን 12 ላይ እንደተጻፈው ገና ደምን እስከ ማፍሰስ ድረስ ኃጢአትን እምቢ በማለት አልተጋደላችሁም ይላል። ሌላው ሁለተኛው ተጋድሎችን ኤፌሶን 6 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከስጋና ከደም ጋር አይደለም፣ ከአለቆች፣ ከስልጣናት፣ ከክፉ የጨለማ ዓለም ገዢዎች፣ በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው ይላል። ስለዚህ የምንጋደለው ከስጋና ከደም ጋር አይደለም። ከሰው ጋር ጠብ የለንም። አሁን እኛ በሰው ውስጥ አድሮ የሚመጣ የክፉ የአጋንንት አሰራርን ነው እየተዋጋን ያለነው። ስለዚህ ይሄንን መጋደል ስለሆነ የምናካሂደው ኃጢአትን እምቢ በማለት ሌላ ተጋድሎ እናካሂዳለን። ስለዚህ ከዚህ ከክፉ ዙሪያችንን እንደሚያገሳ አንበሳ ልዩ ልዩ ሐሳቦችን ወደ አእምሯችን እያስገባ ሊያውከን ካለ ከክፉ ከሰይጣን አሰራር አድነን ማለት ነው። ወደ ፈተና ደግሞ አታግባን። ፈተና ይመጣል ብሎ ጌታ ነግሮናል። ነገር ግን ያንን ፈተና ለመቋቋም ከተጋን ፈተናውን እናመልጠዋለን። ወይም ፈተናው ቢመጣ ከፈተናው ጋር ፈተናውን የምንችልበት ጸጋ ይለቀቅልናል። Okay፣ ለምን ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 12 ላይ ፈተና መጣበት። ያውም ይለዋል እሱ ራሱ ሲጠራው የሰይጣን መውጊያ ተላከብኝ ነው የሚለው። እና ጌታ ይሄንን ከእኔ ላይ እንዲያነሳልኝ 3 ጊዜ ለመንኩት። ጌታ ምን አለኝ ይላል? ኃይሌ በድካምህ እንዲገለጥ ጸጋዬ ይበቃሃል አለኝ። ስለዚህ ከክፉ ከአቅማችን በላይ የሆነ ፈተና መጥቶ ወደ ምሬት እንዳይከተል ከክፉ አድነን እንጂ ወደ ፈተና አታግባን። ከዛ በኋላ ሲጨርስ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋናም ለዘላለሙ ብለን እንዘጋለን። መንግስት የእግዚአብሔር ናት፣ ኃይልም የእግዚአብሔር ነው፣ ክብርም ለእርሱ ነው፣ ምስጋናም የሚገባው አምላክ ነው። አሜን ብለን እንዘጋለን። በጣም የሚገርመው ታዲያ ቁጥር 15 ላይ እነኚህ ስድስት ሐሳቦች አሉ ብያቸዋለሁ። በሰማያት የምትኖር አባታችን ሆይ እና ከዛ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን በሚለው መካከል ስድስት ሐሳቦች አሉ። መጀመሪያው ስም ይቀደስ፣ ቀጥሎ መንግስት ትምጣ፣ ሶስተኛው ፈቃድ በላይ በሰማይ እንደሆነች እንዲሁ በምድር ትሁን፣ አራተኛው የዕለት እንጀራችንን ስጠን ለዛሬ፣ አምስተኛው እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ስድስተኛው ከክፉ አድነን እንጂ ወደ ፈተና አታግባን የሚል ነው። ጌታ ከነኚህ ከስድስቱ አምስተኛውን ሐሳብ ግን ደገመው። እናንተ ይቅር ባትሉ የእናንተም ኃጢአት ይቅር አይባልም። በቃ እስረኛ ሆነን ነው የምንቀረው። እስረኛ ሆነን ነው የምንቀረው ወገኖች። ሌሎች የበደልናቸው አይደለም እንዳልኳችሁ፣ የበደልናቸውንማ ግዴታ ነው። ዓለማዊም ሕግ ያስገድደናል እንኳን መንፈሳዊ ሕግ። የበደሉንን ይቅር ባንላቸው እስር ቤት ነው። የፈለገ አመት ጸሎት ብንጸልይ፣ የፈለገ አይነት መንፈሳዊ ተጋድሎ ብናካሂድ፣ የፈለገ አይነት physically ከአንዱ ቦታ ወደ አንዱ ቦታ ልዩ ልዩ መንፈሳዊ ነገር ይደረግባቸዋል የሚባሉ ቦታዎች ብንሽከረከር፣ ያለንን ሀብት ሁሉ ብንጨርስ ይቅር ካላልን የሰማይ አባታችን ይቅር አይለንም። Period። በቃ የተዘጋ ነገር ነው። ስለዚህ ከስድስቱ ሐሳቦች ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምስተኛውን ሐሳብ ደገመው። ይቅር ባትሉ ይቅር አትባሉም ብሎ ተናገረ። እግዚአብሔር ይመስገን። እስቲ ከቁጥር 16 እና 17ን እናዳምጥ። ሶስተኛ ትእዛዝ አለ።
አሜን። ስትጦሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጾመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾሙ በስውር ላለው አባትህ እንጂ እንደ ጾመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህም በግልጥ ያስረክብሃል።
እግዚአብሔር ይመስገን። ይሄ እንግዲህ ሶስተኛው ሐሳብ ወይም ሶስተኛው ትእዛዝ ልናደርጋቸው የሚገባ በዚህ በምዕራፍ 6 ላይ ከተጠቀሱት ሶስተኛው ደግሞ ስለ ጾም ነው የሚነግረን። አሁንም እዚህ ጾም ላይ በሁለት መክፈል አለብን። በህብረት በቤተክርስቲያን የሚታወጁ ጾሞች አሉ። እነኛን ጾሞች መጾሙ መታወጁን ልንሰውረው አንችልም። ግልጽ ነው። ለህብረት ጾም መታወጅ ምሳሌ ካስፈለገ ብሉይ ኪዳን ላይ ትንቢተ ዮናስ ላይ የነነዌ ሰዎች እግዚአብሔር ሊቀጣቸው ፈለገ በኃጢአታቸው ምክንያት። ከዛ ዮናስን ላከው። ከዛ የነነዌ ሰዎች ይሄንን የዮናስን ድምጽ ሰምተው ሰዎች አይደሉም እንስሶች እንኳን ሳር እንዳይግጡ ተከለከሉ። ለሶስት ቀን ከህፃን እስከ አዋቂ ሰው እና እንስሳ የቤት እንስሳ በሙሉ በእግዚአብሔር ፊት በጾም ቆዩ። እግዚአብሔርም ያንን መመለሳቸውን መሰበራቸውን በእርሱ መለኪያ ተመልክቶ ህዝቡን ከማጥፋት አዳናቸው። ይሄ የህብረት ጾም ለመላው የነነዌ ህዝብ ነው የሰማው። ስለዚህ እንደዚህ የህብረት አጽዋማት በብሉይ ኪዳን ላይ ብዙ ምሳሌዎች አሉን። በሐዲስ ኪዳንም ስንመጣ በሐዋርያት ሥራ ላይ በርናባስንና ሳኦልን ለጠራኋቸው ስራ ለዩልኝ ሲጾሙና ሲጸልዩ ሳለ ነው የሚለው። ለዩልኝ ብሏቸው በጾምና በጸሎት ቆይተው በዛ የነበሩት የቤተክርስቲያን ሽማግሌዎች ምዕመናን ለሳኦል በኋላ ጳውሎስ ለተባለው ለእርሱ ለበርናባስ ጸልየው ለአገልግሎት እንደለዩአቸው የእግዚአብሔር ቃል ይነግረናል። ስለዚህ ጾም በአዲስ ኪዳንም በብሉይ ኪዳንም አስፈላጊ ነው፣ አስፈላጊ ነው። ስለዚህ ይሄንን መንፈሳዊ ተግባር ስትፈጽሙ በህብረት ሳይሆን በግልህ ስታደርገው እንደገና ደግሞ በህብረትም ከታወጀ በኋላ ከሌሎች በእምነቱ ውስጥ ከሌሉ መጾማችንን ከማያውቁ ሰዎች ጋር ድንገት ብንገናኝ ራስህን በጾም ውስጥ እንዳለ ሰው አድርገህ አታቅርብ፣ አታቅርብ። የግል ጾምህ ከሆነ በግል አንዳንድ ሰው በግሉ በሆነ ጉዳይ ላይ የሆነ ችግር ኖሮበት ያን ችግር እንዲያልፍ ይሄን ነገር እስቲ በጾምና በጸሎት ላስበው ብሎ የሚወስን ሰው አለ። ወይም ደግሞ ከእግዚአብሔር የሆነ ነገር እንዲያደርግለት ፈልጎ በህብረት ከሚታወጁ ጾሞች ለየት ብሎ በግሉ ሊጾምና ሊጸልይ ይችላል። ነገር ግን ይሄንን ተግባር ስታደርግ በፍጹም በፍጹም እንደ ጾመኛ ሆነ ራስህን አታቅርብ። ግብዞች እንደሚያደርጉት ፊትህን አታጠውልግ፣ ራስህን አታጎሳቁል። ያስታውቃል። ምን ነው ጾመኛ ነህ እንዴ? ጾመኛ ነሽ እንዴ? ወላ ሰዎች አይተውን ያውቁብናል። ያው እንደው ክፉም ደግሞ ያንቀሳቅሳቸዋል ሰዎችን። በቃ ጾመኛ ነህ እንዴ ይለናል። እኛም ደግሞ እንዲታወቅልን አዎ ጾመኛ ናት፣ እሳቸው ጾመኛ ነው፣ እሱ ጾመኛ ነው እንባላለን። ከዛ ያው ድብልቅልቁ ነው የሚወጣው በእግዚአብሔር ዘንድ ማለት ነው። ተቀባይነት የለውም። ታወቃ በቃ እንደዛ ከታወቀ ከምንጾም አንዳንዴ ብንበላው ይሻላል። ምክንያቱም ዋጋችን ይቀርብናላ። ለምን ያን ሁሉ ጾምን? እንትን እኮ ነው የሚሆንብን። ይሄ አካል በአካላችን ላይ ለምሳሌ ውፋሬነት በዝቶ እንደሆነ ያን ውፍረታችንን ለመቀነስ የምናደርገው አይነት ነገር ነው የሚሆነው። ወይም ደግሞ በሌላ አባባል ደግሞ የረሃብ አድማም ነው የሚመስለው። ስለዚህ በምንም አይነት ተአምር በተቻለ አቅም ጾማችንን የግል ጾማችንን ሌሎች እንዲያውቁት ማድረግ የለብንም። በህብረት ጾም ውስጥም በህብረት በቤተክርስቲያን ከታወጀ በኋላ ወደ ሌላው ማህበረሰብ በስራ፣ በትምህርት፣ በልዩ ልዩ እንቅስቃሴዎች ስንቀላቀል እንደ ጾመኛ act ማድረግ የለብንም። Never አታድርጉ ነው ያለን ጌታ።
መቼም የመጾማችን ዓላማ ከእግዚአብሔር ዋጋ ለማግኘት ነው። የጸሎት ሐሳብ ካለብን ከዛ ማለት የሆነ ችግር ውስጥ ከሆንን ከዛ ከችግር እንዲያወጣን በዛ ነገር ላይ መልስ እንዲሰጠን ነው ፍላጎታችን። ይሄ ከሆነ ፍላጎታችን በምንም አይነት ተአምር ከእግዚአብሔር ዋጋ እንድናገኝበት ከሆነ በፍጹም ጾማችን ሌሎች እንዲያውቁት ማድረግ የለብንም። ስለዚህ ፊትህን አታጎሳቁል፣ ጾመኛ እንደሆንክ ራስህን አታስመስል፣ አታሳይ። ከዛ ይልቅስ more of እንደውም more of ልክ ለሰርግ እንደሚሄድ ሰው ዘይት ተቀባ ይመርብህ ነው የሚለው። ያው ዘይት ተቀባ ማለት ያው በደንብ ራስህን well dressed እንደማለት ነው። Well dressed በፍጹም በልቶ ጠጥቶ እንደወጣ ሰው ሆነ ውጣ ነው የሚለው። እና ይሄንን ጾምህን በስውር አድርገው። በስውር የምታደርገውን ነገር ልክ እንደ ምጽዋቱ ልክ እንደ ጸሎቱ እግዚአብሔር ደግሞ በግልጽ ይከፍልሃል። ስለዚህ ሶስቱም ነገሮች በጣም እናስተውል። በህይወት ዘመናችን ሶስቱም ነገሮች የግል ጉዳይ ስናረጋቸው ምጽዋት በህብረት ሊኖር ይችላል። በህብረት ከሰዎች ጋር አንድ ላይ ገንዘብ አሰባስቦ ሌሎችን ለመርዳት ሊሆን ይችላል። ጸሎት በህብረት አለ፣ እውነት ነው፣ ግልጽ ነው። ጾም በህብረት አለ። ነገር ግን ከህብረት ውጪ በሆኑ በግል ህይወታችን በምናደርጋቸው ግን never never በሙሉ ሶስቱም በስውር ይደረጉ። ከዛስ እግዚአብሔር ይሄን በስውር ያደረግከውን ነገር በግልጽ ይከፍልሃል። በስውር ስናደርግ የሚገርማችሁ ጠቀሜታው ሌላም ጠቀሜታ አለው። ሶስቱንም ነገር በስውር ስናደርግ እውነት የእግዚአብሔር መኖርንም እያረጋገጥን ነው። ለምን ያየኛል ጌታ ብለን ነው የምናደርገው። ያየኛል። አሁን የሆነች አንዲት ነገር ስንሰጥ ለተቸገረ ሰው ስንረዳ ማንም ሰው ለምን ጌታ ሲናገር የምታውቋቸውን ብትጋብዙማ አህዛብም እኮ ይሄንን ያደርጉታል። ነገር ግን ብድር ሊመልሱላችሁ ለማይችሉ ነው የሚለው። ለሆነ መንገድ ላይ ለወደቀ ሰው ስንሰጠው ነገ ጠዋት ይሄ ሰውዬ እንዲህ ገንዘብ make አድርጎ እንደዚህ return ያደርግልኛል ብለን እንደማናደርግ እርግጠኛ ነኝ። ስለዚህ ይሄን ነገር ሰዎች ሳያዩ ብናደርገው ደግሞ we are witnessing that the existence of God. መንፈስ ነው እግዚአብሔር፣ አይታይ በአይን። መንፈስ የሆነው እግዚአብሔር በህልውናው በዙፋኑ ላይ እንዳለ እየመሰከርን ነው። ያየኛል ብለን ነው። ይሄን ነገር የስውር ማድረግን መለማመድ ልክ ለማድረግ በስውር like ለመመጽወት በስውር ስናደርግ፣ ለመጸለይ በስውር ስናደርግ እግዚአብሔር ያየኛል እያልን እያሰብን ነው። ለመጾም በስውር ስናደርግ ልክ በዛው ተቃራኒ ኃጢአት ስናደርግም ያየኛል የሚል እምነት ውስጣችን በጣም more እየገባ ከኃጢአት እየራቅን እንመጣለን። ጥቅሙ እነኚህን ሶስት ነገሮች በማድረጋችን በስውር በማድረጋችን ከእግዚአብሔር የምናገኘው ዋጋ እንዳለ ቃል ቢገባልንም ተገብቶልናል። ነገር ግን በስውር ማድረጋችን በእርግጠኝነት the existence of God መኖሩን ማመንን ያሳያል። ለምን እነኚህን ሶስት ነገሮች እግዚአብሔር ብቻ ያየኛል ብለን ነው የምናደርገው። ስለዚህ የሚደረጉት በምንድን ነው? በእምነት ነው። በዕብራውያን ምዕራፍ 11 ቁጥር 5 እና 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ለምን ያ ሰው እግዚአብሔር እንዳለ ነው የሚለው፣ እንዳለ አይደለም as he said ሳይሆን እግዚአብሔር እንዳለ the existence of God እንዳለና ለሚፈልጉትንም ዋጋ እንደሚሰጥ ለሚያምን ነው የሚለው። ዕብራውያን 11 ላይ ሄደን ማንበብ እንችላለን። ለምን ዮሴፍ ኃጢአትን እምቢ ለማለት ሰው ያየኛል አይደለም ያለው። ለጶጢፋራ ሚስት ናንተኛ ስትለው no፣ ይሄንን ክፉ ነገር እንዴት በእግዚአብሔር ፊት አደርጋለሁ ነው ያለው። ያየኛል እኮ እግዚአብሔር እያለ ነው። ያየኛል እግዚአብሔር ነው የሚለው። ዳዊት እግዚአብሔር ማያየው መስሎት በስውር የኦርዮንን ሚስት አስመጣ። ያው ሰዎች የተወሰነ ሲያስመጣት ምናምን ያዩት አሉ። ነገር ግን ምንም እንዳልሆነ አውቆ እንደውም ከባሏ እንዳረገዘች ለማስደረግ ሁሉ መንገድ ሄደ። ከዛ እግዚአብሔር ናታንን ልኮ በምሳሌ ነገረው። ያያል እግዚአብሔር አለው። ዳዊት ግን ተመለሰ። ዳዊት ሲመለስ ቤርሳቤህን ኦርዮንን በደልኩ አይደለም ያለው፣ አንተን ነው የበደልኩት ነው ያለው። ስለዚህ ይሄ በስውር ምጽዋት መስጠት፣ በስውር በግል ነው እንግዲህ ስለ ግል ነው የማወራችሁ። በስውር ምጽዋት መስጠት፣ በስውር ጸሎት መጸለይ፣ በስውር መጾም እግዚአብሔር ያያል። The existence of God የበለጠ እንድናምን ይረዳናል። So በመልካም ነገራችን እግዚአብሔር ያያል የሚል ነገር ውስጣችን ከገባልን ክፉ ነገር ለማድረግም እግዚአብሔር ያያል ስለምንል ለማድረግ አንደፍርም ክፉ ነገርን። ስለዚህ ጥቅሙ በሁለት በኩል ነው። የእግዚአብሔር ቃል መቼም በሁለት በኩል የተሳለ ሰይፍ ነው ይለዋል። ለተናጋሪም ለሰሚም ነው። እንደገና ደግሞ በሁለት በኩል ነው የሚረዳ። በስውር ምጽዋት መስጠታችን፣ በስውር ጸሎት ማድረጋችን፣ በስውር መጾማችን በግል ይሄን ስናደርግ እንደገና ደግሞ በስውር ኃጢአት አንሰራም። በስውር ኃጢአትን የማንሰራ ከሆነ በግልጽማ ሁልጊዜም እኮ ሰው እየፈራን አናደርግም። አሁን እግዚአብሔር መኖሩን ብናምን ሰው አየኝ አላየኝ እንጂ እግዚአብሔር አየኝ አላየኝ ነው የምናደርገው። እንደ መቼም በየግል ህይወታችን በምናደርጋቸው እግዚአብሔር በማይወዳቸው ነገሮች ላይ ሁሉ እኛና ልባችን እንተዋወቃለን። ሰውን ነው የምንፈራው። ለምን? የሰው existence ን እናምናለን። የእግዚአብሔርን existence ግን ኃጢአትን በድፍረት ስናደርግ የምንሄድ ከሆነ የእግዚአብሔርን existence ተጠራጣሪዎች ነን። ስራችን ነው እኮ እግዚአብሔርን አለማመናችን የሚያሳየው። አፋችንም ያምናል እኮ። ይህ ህዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው እኮ ይላል። ልባችን ላይ የምናሰላስለውን ነው ጌታ እኮ check የሚያደርገው እንጂ አፋችን ላይ የምናንበለብለውን ቃል አይደለም። ስለዚህ ወገኖቼ ጌታ አሁን በሰማናቸው በማቴዎስ 6 ከቁጥር 1 ጀምሮ እስከ 17 ያሉት በስውር አድርጓቸው ያለንን ሶስት ነገሮች በስውር ማድረግ እንለማመድ። በስውር ማድረግ መለማመዳችን ቁጥር 1 እግዚአብሔር እንደሚያይ፣ ይሄ መንፈስ የሆነ እግዚአብሔርን ማንም አላየውም ነው የተባልነው። በእምነት ነው ያመንነው። ይሄንን መንፈስ የሆነውን እግዚአብሔርን እንዳለ እያመንን ነው። ከዛ እሱ እንዳለን ደግሞ በስውር አደረግን። በስውር ስናረጋቸው return ኡን የምንጠብቀው ሲደረግልን ነው። ከዛ ለሰዎች ሲደረግልን አየህ በስውር እኮ ጾሜ ነው፣ በስውር ጸልዬ ነው፣ በስውር ምጽዋት ሰጥቼ ነው ብለን አንልም። በቃ አደረገልን እግዚአብሔር አለ፣ እግዚአብሔር በዙፋኑ። ይሄንን positive ነገር ስንለማመድ simultaneously የአንድ ሳንቲም ገጽታ ናቸው። Simultaneously ኃጢአትንም በስውር ማድረግ እንፈራለን። ምክንያቱም መልካም ነገር በስውር ስናደርግ እግዚአብሔር ያያል ብለን ስላመንን ኃጢአት ስናደርግ automatically ያየናል እናምናለን። ስለሚያየን ከኃጢአት በጣም የመራቃችን ነገር እየጨመረ ፈሪሃ እግዚአብሔራችን ቀዳሚሃ ለጥበብ፣ ይሄ እግዚአብሔርን መፍራት የጥበብ መጀመሪያ ነው የተባለው ነገር በቃ በጣም በልባችን ተግባር የጥበብ መጀመሪያ የሆነ እግዚአብሔርን መፍራት በልባችን ውስጥ በጣም ይሄ ያን ጊዜ መንገዳችን እውነት ነው፣ ብርሃን ነው የሚሆነው። ይሄንን እውነተኛ ክርስትና ጥቂት በጥቂት ጥቂት በጥቂት እንለማመድ። የተወለዱ ልጆች በአንድ ጊዜ shoot አድርገው 5 ኢንች 6 ኢንች ቁመት አላገኙም። ሁላችንም በአንድ ጊዜ አይደለም፣ ጥቂት በጥቂት ነው physically ሰው የሚያድገው። ጥቂት በጥቂት ጥቂት በጥቂት ጥቂት በጥቂት ልክ እንደዛ መንፈሳዊ ነገርም ጥቂት በጥቂት ነው የሚያድገው። ስለዚህ እስቲ እነኚህን ነገሮች የምር እነኚህን ሶስት የግል activity ዎቻችንን let us make it before God፣ በእግዚአብሔር ፊት ብቻ እናድርጋቸው። በእግዚአብሔር ፊት ብቻ እናድርጋቸው። እንደው እንትኑ መንፈሳዊ በረከቱ እየመጣ ልባችን ሞቅ ሲል እንኳን ለጥቂት አምልጦ እንኳን ለሰው እንዳናወራ just let us do it privately, very seriously, privately ጥቂት በጥቂት እንለማመዳቸው። እግዚአብሔር ይረዳናል። አሜን። ይበቃናል።
አሜን። ስለ ቅዱስ ቃሉ እግዚአብሔር የተመሰገነ ይሁን።
አሜን።
ወንድማችን የማነ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።
አሜን።
በዚህ በተማርነው ትምህርት ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment መስጫው ሳጥን ወይም ታች በምታዩት የስልክ ቁጥራችን እንድታስታውቁን በአክብሮት እንጠይቃለን። ይህ ልዩ ትምህርት ለሌሎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። የሳምንት ሰው ይበለን። አመሰግናለሁ። እኔ መልካም ሰው ነኝ። ሁልጊዜ መልካም ሁኑ። መልካም ሰዎች ስትሆኑ ልጄ ሆይ ሰው ሁን የሚለውን ቃል ፈጸማችሁ ማለት ነው። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን።